ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እንግዳ ነገር እንሰማለን፣ አዲስም ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂ አምላክ ከሌለን። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። እንግዳ ነገር እንሰማለን፣ አዲስም ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂ አምላክ ከሌለን። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ሃሌሉያ! ክብር ለእግዚአብሔር ይሁን። እኛ ጋር ማለዳ ነው። ቅዱሳን ሰላም ለእናንተ ይሁን። እንዲሁ በቃ እየዘመርኩኝ ስለነበረ ከዛ በኋላ በቃ አብረን እንድንዘምር ብዬ አሰብኩ ማለት ነው። የእግዚአብሔርን አስመኪነት ሳስብ ነበረና በሚሆነው ነገር ብዙ ነገር እናያለን ይሆናል፣ ግን እግዚአብሔር ከኛ ጋር ስላለ እኛ ልንረጋጋ እንችላለን፣ ተረጋግተን መኖር እንችላለን ማለት ነው። እና ስለዚህ ይህንን ጌታ እንድናስብ ስለፈለግኩኝ ነው። ሊያረጋጋ የሚችል፣ የሚችል፣ በእሳት ውስጥ ባለፍክ ጊዜ አያቃጥልህም ያለ ጌታ፣ እንደገና ደግሞ በውሃ ላይም ሁኔታዎች የሚያስጨምሩ የሚከቱ ቢሆን እንኳን አያሰጥምህም ያለ ጌታ፣ ከዚህ በላይ ትምክት ምን አለ? እስቲ ቅዱሳን፣ ከዚህ በላይ ምን ትምክት አለ? የሚገርም እኮ ነው። እግዚአብሔር አምላክ የተመሰገነ ይሁን። በጣም የሚገርም ነው። እና ምንድነው ታዲያ እንዲህ አይነት መልካም የተስፋ ቃል፣ እንዲህ አይነት የሚያስመካ የእግዚአብሔር ቃል እያለ ምንድነው ታዲያ ችግራችን? ለምንድን ነው እኛ የምንሰጋው ብለን ስንል ችግራችን አናምንም። በእውቀት ደረጃ ነው እንጂ በእምነት የሰማነው ቃል፣ ያነበብነው የእግዚአብሔር ቃል በእምነት ከኛ ጋር ስለማይዋሃድ ብዙ ጊዜ ምን እንሆናለን ማለት ነው? አንጠቀምም ማለት ነው። አያችሁ፣ የእግዚአብሔር ቃል ለካ ሊጠቅመን ነው ወደኛ የሚመጣው። በአጠቃላይ የእግዚአብሔር ቃል ለመጥቀምና ለመጥቀም ብቻ ነው የተጻፈው። አይገርምም? የተጻፈው የእግዚአብሔር ቃል እኛን ለመጥቀም ነው። ግን ስናምን ነው የሚሆነው። ስናምን ከእምነታችን ጋራ በእምነት ይዋሃዳል ማለት ነው ከኛ ጋር። ልክ ከኛ ጋር በእምነት ሲዋሃድ ከዛ እኛ እግዚአብሔር እንዳለው ሆነን እንገኛለን ማለት ነው። ለምሳሌ በእሳት ውስጥ በሄድክ ጊዜ አያቃጥልም ካለ አያቃጥለንም ማለት ነው። This is true። በቃ ይሄ ነው በቃ። አያችሁ ልዩነቱን፣ የእውቀትና የእምነት ነገር ልዩነቱን አያችሁ፣ ልዩነት አለው። እውቀት ማለት ምን ማለት ነው? ማወቅ ነው። ምን ማለት? የእግዚአብሔርን ፈቃድ ማወቅ፣ የእግዚአብሔርን ሐሳብ ማወቅ። አያችሁ፣ የእግዚአብሔርን ሐሳብ ማወቅ ብቻውን ምንም በሰው ሕይወት ውስጥ ለውጥ አያመጣም። ግን የእግዚአብሔርን ሐሳብ ማወቅ ግን ለማመን የመጀመሪያው ሊታወቅ የሚገባ የእግዚአብሔር ሐሳብ ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አያችሁ ማወቅ፣ ከዛ በኋላ ያወቅነውን እውነት ደግሞ ማመን፣ የዛን ጊዜ ሰውነት ይሆነናል ማለት ነው። ማንነት ይሆነናል ማለት ነው። የዛን ጊዜ እንዲህ እንላለን፣ ያየነውንና የሰማነውን እጆቻችንም የዳሰሱትን በሕይወታችንም ያረጋገጥነውን እንመሰክርላችኋለን እንላለን ማለት ነው፣ ለሌሎች ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ ቅዱሳን፣ ልዩነት አለው። ይሄ እውቀትና እምነት በጣም የተለያየ ነገር ነው። ሰው ሊያውቅ ይችላል የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ። ለምሳሌ እስራኤላውያን ስትመለከቷቸው እስራኤላውያን ያውቁ ነበር የእግዚአብሔርን ፈቃድ፣ የሕጉን ቃል ያውቁ ነበር፣ ግን አያምኑም። በጣም ይገርማል። አያምኑም እና ከዚህም የተነሳ ስለማያምኑ አልጠቀማቸውም ይላል። የሰሙት ቃል ይላል። ምን ማለት ነው? የሰሙት ቃል ማለት ሰምተዋል፣ የእግዚአብሔርን ሐሳብ አውቀዋል፣ ተረድተዋል ማለት ነው። ግን በእምነት ከነርሱ ጋር ስላልተዋሃደ አልጠቀማቸውም ይላል። ምን ዋጋ አለው ታዲያ? ምን ዋጋ አለው? ለመስማት ጊዜን መስጠት ካላመንን፣ የሰማነውን የእግዚአብሔርን እውነት ካላመንንና ካልተጠቀምንበት ምን ዋጋ አለው? ስለዚህ ለቅዱሳን ያለኝ ምክር ምንድን ነው? እውነቱ እንዲህ ከሆነ እግዚአብሔር ሆይ አማኝ አድርገኝ፣ የሚያምን ሰው አድርገኝ እንበል እግዚአብሔርን። ምክንያቱም የእግዚአብሔር ቃል፣ የእግዚአብሔር ፈቃድ፣ ወደኛ የሚመጣው የእግዚአብሔር ሐሳብ በሙሉ የሚገርም ነገር ነው። እኛን ለመጥቀምና ለመጥቀም ብቻ ነው። የሚገርም ነገር ነው። እንዲህ ከሆነ ደግሞ አገልጋዮች ከሆንን ስናገለግል ደግሞ ምን ማለት ነው? ስናገለግል በሌላ አገላለጽ የእግዚአብሔርን ቃል የምንሰብከው የምናገለግለው ለመጥቀምና ለመጥቀም ብቻ ነው ማለት ነው። አያችሁ? ስለዚህ አያችሁ መመዘኛ ይሆነናል ማለት ነው። ይሄ እውነት መመዘኛ ይሆነናል። ሳገለግል ሰዎች ተጠቅመዋል ወይ? አያችሁ፣ ሰዎችን ጠቅሜያለሁ ወይ? በአገልግሎቴ ያገለገልኳቸውን ሰዎች ጠቅሜያለሁ ወይ እንድንል ያደርገናል ማለት ነው። ይሄ እውነት እግዚአብሔር የተመሰገነ ይሁን እና የእግዚአብሔር ነገር የእግዚአብሔር ቃል ለጥቅማችን ነው የሚመጣው። እንደውም ጌታ ኢየሱስ ሲናገር ስለ እግዚአብሔር ቃል ምንድን ነው ያለው? ይሄ የእግዚአብሔር ቃል አለ፣ ይሄ ካፌ የሚወጣው የእግዚአብሔር ቃል፣ እኔ የምናገረው ቃል አለ፣ የምነግራችሁ ቃል እሱ መንፈስ ነው ካለ በኋላ ምንድን ነው ጨምሮ ያለው? ሕይወትም ነው አለ። አያችሁ ታዲያ ከህይወት በላይ ሌላ ምን ጥቅም አለ? ህይወትን ከመቀበል፣ ህይወትን ከማግኘት የበለጠ ሌላ ምን ጥቅም አለ? አያችሁ፣ የእግዚአብሔርን ቃል ዓላማ እንድናውቅ ስለፈለግኩኝ ነው። የእግዚአብሔር ቃል ለህይወት ስለሆነ ይህንን እንድንረዳ ስለፈለግኩኝ ነው። የእግዚአብሔር ቃል ለምሳሌ በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለምን ሲል እግዚአብሔር፣ የእግዚአብሔር ቃል እንደ እሳት መሆኑ፣ ድንጋዩን እንደሚያደቅቅ መዶሻ መሆኑ ለጥቅማችን ነው። እንደ መዶሻ ሆኖ ድንጋይ የሆነብንን ነገር ያፈርስልናል ማለት ነው። እግዚአብሔር የተመሰገነ ይሁን። እና ስለዚህ እንደ እሳትም ሆኖ እንዲሁ ሊቃጠል የሚገባው፣ ከህይወታችን ሊቃጠል የሚገባውን ነገር ሁሉ ያቃጥልልናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል ሕያው ነው የሚሰራም ነው አይደለም የሚለው የእግዚአብሔር ቃል ሲናገር በዕብራውያን መጽሐፍ ላይ? የሚሰራ ነው። የእግዚአብሔር ቃል የሚሰራ ነው፣ ሕያው ነው። ምንድን ነው የሚለው? መንፈስንና ነፍስን እስከሚለይ ድረስ የሚደርስ ነው የእግዚአብሔር ቃል። አጥንትንና ጅማትን እስከሚለይ ድረስ የሚወጋ ነው የእግዚአብሔር ቃል። It is powerful ማለት ነው የእግዚአብሔር ቃል። የእግዚአብሔር ቃል ይሰራል። ግን የእግዚአብሔር ቃል እንደሚናገረው እንዲህ ነው የሚለው። የእግዚአብሔር ቃል ይላል ስራው በእምነት ነው። የእግዚአብሔር ቃል ስራው በእምነት ነው። አንዳንድ ሰዎች ካለማስተዋል የተነሳ የእግዚአብሔርን ቃል እውቀት ይኖራቸውና ከዛ በኋላ እንዳወቁት የእግዚአብሔር ቃል በሕይወታቸው ነገሮች ተፈጽመው ሆነው በማያዩበት ጊዜ በቃ የእግዚአብሔር ነገር የሚባለው ነገር ዝም ብሎ ውሸት ይመስላቸዋል። የእግዚአብሔር ውሸት አይደለም። የእግዚአብሔር ነገር እውነት ነው። የእግዚአብሔር ነገር የሚሰራ ነው፣ ሕይወትን የሚቀይር ነው። እንዴ ቢያንስ ቢያንስ እንኳን እንደዛ እንኳን እንዳንል የሚያደርጉ እንደ ደመና በዙሪያችን የእምነት ሰዎች ቃሉ እውነት ነው ያሉ፣ ሰርቷል በሕይወታችን ያሉ ምስክሮች አሉ እንደ ደመና በዙሪያችን። እሺ ምን ልንል ነው? ስለዚህ ወደ እውነቱ መመለስ ነው ጥሩ። የእግዚአብሔር ቃል በእውቀት ደረጃ ብቻ ከሆነ በሕይወታችን ምንም የሚሰራው ነገር የለም፣ ለውጥ የለም። ስለዚህ ማመናችንን ማረጋገጥ አለብን። ስለዚህ እግዚአብሔርን ጌታ ሆይ ምንድነው ችግሬ? ለምንድነው ማልለወጠው? ለምንድነው ፈቃድን አውቄ፣ ይሄው ፈቃድን አውቃለሁኝ፣ እውቀቱ አለኝ፣ ሰምቻለሁ ቃልህን፣ ግን ምንድነው መለወጥ ያቃተኝ ብለን እግዚአብሔርን እንጠይቀው። እግዚአብሔር ይረዳናል። እንዴ ስለሚጨነቁት ሐዋርያት እንኳን ስለሚበሉትና ስለሚጠጡት እንዲህ ብሏል፣ አትጨነቁ አለ ጌታ ኢየሱስ ክርስቶስ። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። ከዛ በኋላ የሚገርም ነገር ነው። ችግራችሁ የእምነት መጉደል ነው። የእምነት ችግር አለባችሁ። ለዚህ ነው የምትጨነቁ። እናንተ እምነት የጎደላችሁ፣ እናንተ እምነት የጎደላችሁ፣ እግዚአብሔር እናንተን ከወፎችና ከሜዳ ሳር አበባ በላይ የሚያያችሁ አይደለም፣ የሚያከብራችሁ አይደለም ነው የሚለው እግዚአብሔር። እናንተ እምነት የጎደላችሁ ያለበት ምክንያት ችግራችሁ የእምነት መጉደል ነው። እመኑኝ ነው የሚለው እግዚአብሔር። እመኑኝ፣ በቃሌ እመኑ ነው የሚለው ጌታ። ሁለተኛ በደል አንስራ፣ ሁለተኛ ኃጢአት አንስራ። በመጀመሪያ ኃጢአተኞች ነን። እንደገና ወደ እግዚአብሔር ቤት መጥተን የእግዚአብሔርን ቃል ከሰማን በኋላ ባለማመን ምክንያት በሕይወታችን እግዚአብሔር እንዳለው ሳይፈጸም ቀርቶ ሌላ በደል። ልክ የእግዚአብሔር ነገር ውሸት እንደሆነ ሞክሬው ነበረ፣ ምንም በቃ ምንም አይነት ነገር አንበል። Church ሄድኩኝ፣ ይኸው ስንት ዓመት ሄድኩ፣ ምንም ሕይወት አይለወጥም። ስለዚህ ይሄ ነገር እውነት አልመሰለኝም አንበል። ሌላ በደል ነው እንደዛ የምንል ከሆነ። እግዚአብሔር አምላካችን የተመሰገነ ይሁን ቅዱሳን። እና ይህንን የምልበት ምክንያት እኔ በሕይወቴ ያየሁትን የተለማመድኩትን እውነት ነው። የእግዚአብሔር ቃል አምነን ስንቀበለው በሕይወታችን ይሰራል ለማለት ፈልጌ ነው። የሚገርማችሁ ነገር የእግዚአብሔር እውነት በሕይወታችሁ እየሰራ ሲመጣ ምን እንደምትሆኑ ታውቃላችሁ? ጽድቅ ያስወድዳችኋል። ይኸውላችሁ፣ የጌታ ኢየሱስ ባህሪ በእናንተ ውስጥ ስለሚሆን፣ እርሱ አመፃን ጠልቶ ጽድቅን እንደወደደ የእናንተም ሕይወት እንዲሁ ይሆናል። ከዛ ጽድቅን የምትወዱ አመፃን የምትጠሉ ትሆናላችሁ። ምን ማለት ነው? በሌላ አባባል ሕይወታችሁ የጽድቅ ሕይወት ይሆናል ማለት ነው። የአመፅ ሕይወት አይሆንም ማለት ነው። ለአመፅ አትታዘዙም፣ አትገዙም ማለት ነው። ጽድቅ ነው ሕይወታችሁን የሚሞላው ማለት ነው። ይሄ እውነት ነው። This is true። እና በጌታ የተወደዳችሁ ወንድሞቼና እህቶቼ፣ በዚህ ማለዳ፣ እኔ ጋ ማለዳ ነው አሁን በኢትዮጵያ ሰዓት አቆጣጠር 12፣ ከሌሊቱ ጠዋት ሊነጋ 12 ሰዓት ከ50 ደቂቃ ነው የሚለው ማለት ነው። ግን እናንተ ጋር ደግሞ ያው የተለያየ ቦታ የተለያየ ሰዓት ነው የሚሆነው። እግዚአብሔር አምላክ የተመሰገነ ይሁን። በልቤ እግዚአብሔር በዚህ ማለዳ ውጭ ስራ ላይ እያለሁ ይሄንን ሐሳብ ሲያመጣ ጊዜ በቃ እንትን ማለት ጀመርኩኝ ማለት ነው። የእግዚአብሔር ቃል በመጀመሪያ በዝማሬ ነው ወደ እኔ የመጣው። ደረጀ የሚዘምረውን እየዘመርኩኝ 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 መንገድ ላይ እያለሁ ማለት ነው እየዘመርኩኝ ከዛ በኋላ live ገባው ማለት ነው። ከዛ አንድ ነገር ተረዳው ከመዝሙሩ። መዝሙሩ ለኛ ግን መጠለያችን እግዚአብሔር የሚል ነው ነውና የዋርካ ጥላችን፣ ወሬ ሁሉ የሚያስፈራ ቢሆን እንኳን መሸሸጊያ ያለን ኢየሱስ ነው ለኛ መሸሸጊያ የሚል የሚያስመካ ጌታ አለ። እና ወደዚህ የህይወት ከፍታ፣ በእግዚአብሔር ወደ መመካት የሚያመጣ የህይወት ከፍታ ውስጥ ለመግባት የእግዚአብሔርን እውነት ማመን ያስፈልጋል ብዬ ነው መልእክቱ እንደዚህ የተያያዘብኝ ማለት ነው። እግዚአብሔር የተመሰገነ ይሁን። እና በተረፈ በርቱ እና ጸልዩ። እግዚአብሔር ሆይ እርዳኝ። ቃል የሚለውን ሳነበው በጣም አስገራሚ ነገሮች፣ በሰው ህይወት ውስጥ ሊሆኑ ያሉ ነገሮችን ይናገራል። ህይወቴ ግን እንደ ቃሉ አይደለም። ምንድነው ችግሬ? እርዳኝ። አለማመን ከሆነም እርዳኝ። የተሳሳተ መረዳትም ከሆነ ትክክለኛ የእግዚአብሔርን ቃል መረዳት ስጠኝ። በቃ አንተን እሻለሁ፣ እፈልጋለሁ፣ ህይወቴ እንድትሆን እፈልጋለሁኝ። ለመጥቀም የተሰጠኝ የእግዚአብሔር ቃል ይጥቀመኝ። ሳገለግልም ለመጥቀም የተሰጠው ወንጌል ቃል ሌሎችን ይጥቀም፣ ለጥቅም ይሁን፣ በከንቱ አላገልግል እንበለው ጌታን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። Guys, I love you እና መልካም ቀን ይሁንላችሁ። እንደየአካባቢያችሁ እንግዲህ መልካም ጠዋትም መልካም ቀንም መልካም evening ም ከሆነ እንደ አካባቢያችሁ ይሁንላችሁ። ተባረኩልኝ። I love you so much. I bless you in Jesus' name። ተባረኩልኝ፣ ተባረኩልኝ፣ ኑሩልኝ፣ በርቱ በጌታ ጸጋ። እጅ ለእጅ ተያይዘን እኔም በረታለሁ፣ እናንተም ባላችሁበት በርቱ። አብረን እንወርሳለን። ጌታ ኢየሱስ ክርስቶስ ቤተ ክርስቲያኔን እሰራለሁ ነው ያለው። አንድ ሰው ብቻ አይደለም፣ እኔም ብቻ አይደለም፣ እያንዳንዳችንን አያይዞን አንድ ሆነን ህንፃ ሆነን እንሰራለን። በርቱ፣ ተባረኩልኝ።